ኤፌሶን መልእክት ምዕራፍ 5 ከቁጥር 5 ጀምሮ እስከ ቁጥር 17 ድረስ የእግዚአብሔር ቃል እንዲህ ይላል። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ሞኞች አትሁኑ። ጤና ይስጥልኝ። እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት በአሁኑ ወቅት በምድራችን እጅግ ገኖ ስለሚወራው እንደ ብሔራዊ በዓል ተቆጥሮ ትልቅ ቦታ ስለተሰጠው ስለ ኢሬቻ ትንሽ ነገር ለማለት ፈልጌ ነው። በምድራችን ማንም ሕዝብ ማንም ብሔር የኔ ነው ብሎ የፈለገውንና የሚያምንበትን ሊያከብርና ሊያመልክ ይችላል፣ ሕጋዊ መብቱ ነውና። ሆኖም እንደ ጌታ አገልጋይ የኢሬቻ አምልኮ በሰው ላይ የሚያመጣውን ትልቅ ጉዳት ከሰዎች የሰማሁትን ሳይሆን በተወለድኩበትና ባደግኩበት ህብረተሰብ ውስጥ በቅርብ ሆኜ ስላየሁት በአሁኑ ጊዜ ኢሬቻን ማክበር ልክ እንደሆነና ምንም አይነት ጉዳት እንደማያደርስ ተቆጥሮ ያልሆነውን ሆኖ ሲዋሽለት ቀን ተቆጥሮ ቀን ተሰጥቶት ሲከበርለት ሳይ ይህን በከፍተኛ ዝግጅት የሚከበረውን የተኩላ መንፈስ በበጎ ሕሊና መቀበል አልችልም። የኢሬቻ አምልኮና መንፈስ በገዛ ቤተሰቤ ላይ ያደረሰው ሐዘንና ዋይታ እያወቅኩ ስለ መጥፎነቱና ገዳይነቱ ሳይጠቀስ የአንድነትና የምስጋና የሰላምና የበረከት ነው እየተባለ ለዚህ ገዳይ መንፈስ ቦታ ተሰጥቶት ከበሮ ሲመታለት ሳይ ከማንገሽገሹም በላይ የሚያሳምም ነው፣ የሚያሳምም ነው። ይህ በባህል ሽፋን በውስጡ የሚሰራ መንፈስ ትውልዱን እየረዳ ሳይሆን እያረደ ያለውን የሲኦል መልእክተኛ በምንም አይነት መልኩ በኦሮሞ ህብረተሰብ ሆነ በሌሎችም ዘንድ ጉዳቱ እጅግ አስከፊ ከመሆኑም በላይ ይህን የአመፅ መንፈስ ለተተኪው ትውልድ ማስተላለፍ መርገምንና ሞትን እንደ ማውረስ ነው። ምክንያቱም በዚህ ሁኔታ እየተከበረለት ያለ የኢሬቻ መንፈስ እርስ በርስ የሚያጋጭ፣ ደም ጠጪ፣ ገዳይ፣ አሰቃይ፣ አጥፊ፣ መሰረቱ አጋንንታዊ ስለሆነ ይህንን ወደ ልጆቻችን ማስተላለፍ ለጥፋትና ለሞት መጋበዝ ካልሆነ ሌላ ፋይዳ የለውም። ውድ የትውልዱ ወላጆች፣ እግዚአብሔር የሰጣችሁን የማኅፀን ፍሬ ምንም አይደለም የባህል ነው እያላችሁ ለዚህ አመፀኛ የኢሬቻ መንፈስ አሳልፋችሁ እንዳትሰጧቸው አደራ እላለሁ። ጉዳቱ ይሄ ብቻ ነው አይባልምና። ይህንን እንዴት ታውቃለህ የሚሉኝ ካሉ የተወለድኩበትና ያደግኩበት የቤተሰብና የህብረተሰብ ጠር መሆኑን በእርግጠኛነት ስለማውቅና በኢሬቻ መንፈስ አማካኝነት ሁለት ወንድሞቼንና አንዲት እህቴን በሕፃንነት ዕድሜያቸው በሞት ስለነጠቀብኝ ነው። በተለይ ይህ ለኦሮሞ ህብረተሰብ ባህሉና መታወቂያ ነው እየተባለ ሲሞገስና ሲመለክ የኖረው የኢሬቻ መንፈስ የማክበር በዓል ከየት እንደመጣና ህዝባችንን እንዴት እንደተጠናወተው ከአፈ ታሪክ የወሬ ወሬ ከሚነገረው ተረት በስተቀር ትክክለኛ ምንጩ ምን እንደሆነ ህዝባችን አልተረዳውም። ምንጩ ከጨለማው ዓለም ነው። ስለዚህም ዛሬ ያለን ምርጫ በኢሬቻ ስም የገነነውን አሳፋሪ ውሸት ማጋለጥና ህዝባችንን ከዚህ ገዳይ መንፈስ ራሱንና ቤተሰቡን እንዲጠብቅ ማስጠንቀቅ የሁላችንም ኃላፊነት መሆኑን ለመግለጽ እወዳለሁ። ለመሆኑ ኢሬቻ መቼ ለሰው ሰላምን፣ በረከትን፣ ህብረተሰብን፣ አንድነትን ለማምጣት ምክንያት ሆኖ ያውቃል? እኔ አላየሁትም፣ እኔ አላውቀውም። ሲያጣላ፣ ሲያለያይ፣ ሲያባላ ብቻ ነው የማውቀው። በየዋህነትና እውነትን ባለማወቅ በሕዝቤ ዘንድ ተቀባይነት ያገኘውን የኢሬቻ መንፈስ ምን እንደሆነ ወደ ብርሃን ለማውጣት አቋም የወሰድኩት እናንተን፣ ልጆቻችሁን፣ ትውልዱንና ምድሪቱን ከሰይጣን ውሸትና ፍላጻ ለመጠበቅ እንጂ ሌላ ጥቅም ለማግኘት እንዳልሆነ እንድትረዱኝ አደራ እላለሁ። የኢሬቻ በዓል ባህል ወይም ሌላ ስም ቢሰጠው ዛሬ እንደ ጌታ አገልጋይ ከሌሎች የሰማሁትን ሳይሆን ተወልጄ ካደግኩበት በዓይኖቼ ያየሁትን ስለ ኢሬቻ እውነቱን ገልጦ በመናገር ጆሮ ላለው ለሚሰማ ሕዝብ በማስጠንቀቅ ኃላፊነቴን መወጣት የግድ ነው። የሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 4 ላይ ያለው ለግሪክ ሰዎች ላልተማሩም ለጥበበኞችና ለማያስተውሉም ዕዳ አለብኝ አለ። እንዲሁም በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና፣ ወንጌልንም ባልሰብክ ወዮልኝ በማለት እንደተናገረው እንዲሁም እኔ ለእግዚአብሔር ወንጌል ስለተሰጠኝ አደራ ሳላመቻመች በእግዚአብሔር ቃል መሰረት እውነት የሆነውን ነገር ሁሉ እሰብክ ዘንድ በእግዚአብሔርና በጉባኤው ፊት ቆሜ ቃል የገባው ስለሆነ የመናፍስትን አሰራር ማጋለጥ እንጂ በምንም አይነት ከሰይጣን ጋር መተባበር አልችልም። ስለዚህ ኢሬቻ በምንም አይነት መልክ ተሽሞንሙኖ ለሕዝባችን ቢቀርብ ከኋላ የጨለማ መንፈስ እንዳለበት፣ ምንጩ ከአጋንንት እንደሆነ አሁንም አሁንም ደጋግሜ ሕዝቤን ማስጠንቀቅ እፈልጋለሁ። በአጠቃላይ በኢሬቻ አከባበርና ስርዓት ውስጥ ባህላዊ እንጂ ምንም የክፋት ነገር የለበትም ለሚሉ ሁሉ እንዳትታለሉ አሁንም አደራ እላለሁ። ለበዓሉ አከባበር ሄደው በአጋንንት ተለክፈውና በቅዠት መንፈስ ተሞልተው ወደ ቤታቸው የሚመለሱትን ቤት ብቻ ይቁጠራቸው፣ ቤት ብቻ ይቁጠራቸው። በእግዚአብሔር ገነት ውስጥ ገብቶ ሔዋንን ያታለላት ሰይጣን ዛሬማ ጭራሽ ወደ ሜዳ የወጣለትን ሕዝብ ያለ ጥያቄ ወደ ክፋትና ጥፋት ከመምራት በፍጹም አይመለስም። በምድር ላይ ሰይጣን ሐሳቡንና መንግስቱን በሰብአዊ ፍጥረት ላይ የዘረጋው ዓይናቸውን በማጨለም፣ ልባቸውን በማደንደን፣ እውነትን በማስካድ ምንም እንዳልሆነ እንዲያስቡ በማድረግ በአመፅ የሚያኖረው በባህል ሽፋን አይደለምን? ወገኖቼ ሆይ፣ በክርስቶስ ኢየሱስ አምነን የዳን በእግዚአብሔር ቃል ላይ እንደተናገረው በቆላስይስ 1:13-14 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። ጌታ ኢየሱስ ከጨለማው ስልጣን አድኖናል። ክብር ለዘላለም እስከ ዘላለም ለስሙ ይሁን። ለሚወዱት፣ ለሚፈልጉት፣ ወደ እርሱ ለሚመጡት ጨለማ አይገዛቸውም። ከጨለማ አድኖናል። የእግዚአብሔር ልጅ የናዝሬቱ ኢየሱስ በብርሃን እንድንመላለስ ወደ ብርሃን መንግሥት አፈልሶናልና። ብርሃን ከጨለማው ሥራ ጋር ግንኙነት እንደሌለው ሁሉ እንዴት ከጨለማው ሐሳብና ሥራ ጋር እንተባበራለን? ከላይ እንዳነበብኩት ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ብርሃን ሆነናል። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና በማለት ይናገራል። የብርሃኑ ፍሬ በበጎነትና በጽድቅ በእውነት ሁሉ ነው። ስለዚህ ለጌታ ደስ የሚያሰኘውን እየመረመርን እንደ ብርሃን ልጆች መመላለስ እንጂ ፍሬ ከሌለው ከጨለማ ሥራ ጋር መተባበር በፍጹም አይገባንም። ይልቁንስ በብርሃን እየተመላለስ የጨለማውን ሥራ እንድናጋልጥ መለኮታዊ ጥሪያችን ነው። እግዚአብሔር የጠራን ጠላት ለማጋለጥ ነውና። ከእርሱም የሰማናት ይላል የእግዚአብሔር ቃል፣ ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም፣ እውነትንም አንኖረውም ይላል በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 እና 6 ላይ። በሁለተኛ ቆሮንቶስ 4 ከ1 እስከ 6 ላይ ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርንም ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። ወንጌላችን የተከደነ ቢሆን እንኳ የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና፣ እኛም ራሳችን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ይህ ወንጌል መልካም ዜና ነው። ለፍጥረት ሁሉ የሚያስፈልግ እርቅን፣ መዳንን፣ ሰላምን፣ በረከትንና ምስጋናን ሁሉ የሚመጣበት እውነተኛ መንገድ ይህ ወንጌል ነው። ክቡራትና ክቡራን፣ አንዳንዶቻችሁ በእሬቻም ሆነ በአገሪቷ ውስጥ በሚከበሩ በዓላት ጊዜ በተለያዩ የመንግስት ስራ ኃላፊነት ላይ የተሰማሩ መሪዎች በሚያስተላልፉት መልእክት አስተያየት ስትሰጡ ይሰማል። አዎን፣ ትክክል ነው። ሆኖም መሪዎች የሚመሩትን ሕዝብ እኩል አድርጎ የማየት ግዴታ አለባቸው። ለሁሉም እኩል በሆነ መንገድ ለሚመሩት ሕዝብ ያለ አድሎ ማስተናገድ ይጠበቅባቸዋል። እነሱ የሕዝብ መሪዎች እንጂ መንፈሳዊ መሪዎች ወይም ካህናት አይደሉም። ስለዚህ የሕዝቡን ፍላጎት ሊያስተናግዱ እንጂ የራሳቸውን እምነትና አቋም ሊያንጸባርቁ አይጠበቅባቸውም። ስለዚህ እያደረጉ ያሉት በሚመሩት ሕዝብ እምነት ውስጥ መልካም የሆነውን ነገር ለማየትና ለማበረታታት እንጂ ለሌላ ነገር እንዳልሆነ እናስተውል። ስለዚህም ልንደግፋቸውና ልንጸልይላቸው ይገባል እንጂ ሌላ ትችት ውስጥ መግባት አያስፈልገንም። ጌታ ማስተዋልን ይስጠን። ክቡራትና ክቡራን፣ ሰብአዊ ፍጥረት ሁሉ ማምለክ የሚገባው ሰማይና ምድርን የፈጠረ፣ በዚህ በመጨረሻ ዘመን በጌታ በኢየሱስ ክርስቶስ ራሱን የገለጠ የሰራዊት ጌታ እግዚአብሔርን ብቻ ነው። ማንኛውም ፍጥረት ሌላ ተጨማሪ አምልኮ ለራሱ ፈጥሮ እንዳያመልከው እግዚአብሔር አስጠንቅቋል። በኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 6 እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ ይላል። እንዲህ ብሎ ተናገረ ይላል። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎችን አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር ማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታመልካቸውም። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረቴን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይላል የእግዚአብሔር ቃል። ስለዚህ ያስጠነቅቃል። ማንን ማምለክ እንደሚገባን፣ ማንን መከተል እንደሚገባን፣ ማንን ማወቅ እንደሚገባን፣ በምንም አይነት ምሳሌ፣ በምንም አይነት ማስመሰል፣ በሰው ሰራሽ፣ በምድር በሰው ሐሳብ የመጣውን፣ በሰው ቅዠት የመጣውን ማምለክ እግዚአብሔርን ያስጸይፈዋል። እግዚአብሔር መምሪያ ሰጠን፣ ከሱ ሌላ ማንንም እንዳናመልክ። ሰው በእግዚአብሔር መልክ የተፈጠረ፣ በምድር ላይ አምሳያ የሌለው አስደናቂና ክቡር ነው። እንደ ሰው ማመስገን የሚችል የለም። እንደ ሰው መዘመር የሚችል የለም። መጸለይ የሚችል የለም። እንደ ሰው እግዚአብሔርን ማመስገን፣ ከፍ ከፍ ማድረግ የሚችል የለም። ስለዚህ ሰው ከዛ ከክብር ቦታ ራሱን አዋርዶ ለሰይጣናዊ ቅዠት ራሱን ማስገዛት እጅግ አሳፋሪ ነው። እግዚአብሔር ትልቅ ነው። እግዚአብሔር ከልባችን፣ ከአእምሯችን፣ ከባህላችን በላይ ነው። እግዚአብሔር ከምናስበው ከተነገረን በላይ ነው። በዚህ በትንሹ አእምሯችን እግዚአብሔርን መግለጥ አንችልም። በምድር ላይ እግዚአብሔርን ማወቅ፣ መከተል፣ ማምለክ፣ ማመስገን የምንችለው እርሱ በላከው በአንድያ ልጁ በጌታ በኢየሱስ ክርስቶስና በሰጠን ቃሉ መመሪያ ብቻ ነው። ሌላ የአምልኮ መንገድ፣ ሌላ የምስጋና መንገድ በፍጹም ልንጨምርበት አንችልም፣ አይገባን። እኔ እሬቻን የምቃወመው በመጀመሪያ ደረጃ እግዚአብሔር ስለምቃወመውና ስለምጸየፈው ነው። እግዚአብሔር ይጸየፈዋል። በሁለተኛ ደረጃ የእሬቻ መንፈስ በጭካኔ ቤተሰብን ስላሰቃየና ለፍጥረታት ሁሉ የሲኦል መንገድ ስለሆነ ነው። ስለሆነም ኢሬቻ ምንም ያህል ዘመን ቢቆይ፣ ምንም ያህል ተከታይ ቢኖረው፣ ምንም ያህል ብዋሽለት፣ ምንም ያህል ብካብ፣ ምንም ያህል ብጨፈርለት በእግዚአብሔር መንግሥት ቦታ የለውምና ማንም መልካምነቱንና ጥሩነቱን ሊነግረኝና ሊያሳምነኝ አይችልም። በተለይ ማስጠንቀቂያው ጌታን እናውቃለን ለሚሉና በጌታ ስም ለሚጠሩ ክርስቲያኖች ነው። እኛ በቅዱስ ወንጌል የተጠራነው ከጣዖታት ርቀን የጨለማን ሥራ እያጋለጥን በብርሃን እንድንኖር ነው። የእግዚአብሔር ቃል የሚያዘን በምንም አይነት መንገድ ከጨለማ ሥራ ጋር ኅብረት እንዳይኖረን ነው። በኢሳይያስ ምዕራፍ 52 ቁጥር 11 ላይ እንዲህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ፣ እናንተ የእግዚአብሔርን ወንጌል የምትሰብኩ ተለዩ፣ ተለዩ፣ ከዛም ውጡ፣ ርኩስ ነገርን አትንኩ፣ ከዛ ውጡ፣ ንጹሐንም ሁኑ የሚል ለእግዚአብሔር አገልጋዮች የተሰጠ ማስጠንቀቂያ አለ። ቀጥሎም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 18 ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህም ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል። ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆናላችሁ ይላል። የአዲስ ኪዳን መልእክት በጣም ግልጽ ነው። ስለሆነም ለእግዚአብሔር ቤተ ክርስቲያን ማለትም ለእግዚአብሔር ሕዝብ መሰናከያ አትሁኑ በማለት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 33 ላይ ይናገራል። ውድ የእግዚአብሔር አገልጋዮች፣ ጌታ ኢየሱስን የማያውቁና በኃጢአት ጨለማ ውስጥ ያሉ የሚያመልኩትን ስለማያውቁ ከማንኛውም ጣዖት ጋር ኅብረት ይፈጥራሉ። እኛ ግን ፍሬ ከሌለው ከጨለማ ስራ ጋር መተባበር ጥሪያችን አይደለም። ከዚህ ከኢሬቻ አምልኮ ጋር የምትተባበሩ አማኞች የምጠይቃችሁ ነገር አለኝ። ከዚህ ከጨለማ መንፈስ አሰራር ጋር ስትተባበሩ በየዋህነት በዚህ ውስጥ ላሉት ሕዝብ ምን አይነት ምሳሌ እንደምትሆኑ አስባችሁበታል? በጎናችሁ ቆመናል እያላችሁ የጨለማን ጉዞ ስታደናንቁና ስታከብሩ ጌታ ከሰጠን መመሪያ እንደምቃረን አስተውላችኋል? ጌታ እግዚአብሔር ማስተዋልን ይስጠን። ይህን ሕዝብ በእውነተኛ ፍቅር የምትወዱ ከሆነ ከዚህ ጨለማ ነፃ እንዲወጡ፣ ዘላለማዊ የእግዚአብሔር ብርሃን እንዲበራላቸው ልትጸልዩላቸው እንጂ እንዴት በጨለማ ጉዟቸው ትተባበራቸዋላችሁ? እንደምንሰማው እሬቻ የምስጋና ባህል ነው ይባላል። ለመሆኑ ማንን ነው የምናመሰግነው? ስሙስ ማን ነው? ስራውስ ምንድን ነው? ፈጣሪ ነው ለማለት እንደማትደፍሩ ተስፋ አደርጋለሁ። ይህ የሚመሰገነው መንፈስ በሰላም ተገልጦ ማንንም አስታርቆ፣ ማንን አስማምቶ፣ ማንን አጽናንቶ ያውቃል? ይህን የሚያደርግ ከሆነ ዛሬ እጅግ የሚወደው የኦሮሞ ሕዝብ እርስ በርስ ሲተላለቅ እንዴት ዝም ይላል? ከሀገር ወጥቶ ወይም ተኝቶ ወይም ደክሞት ይሆን? ውድ የእግዚአብሔር ሕዝብ፣ በቅዱሱ ወንጌል ከተሰጠን መመሪያ ውጪ ሌላ የምስጋና መንገድ፣ የሰላም መንገድ፣ የእርቅ መንገድ፣ የአምልኮ መንገድ የለምና ወደ መሰረታችን እንመለስ። በእውነት እሬቻ በኦሮሞ ባህል የሰላም፣ የእርቅ፣ የምስጋና በዓል ነው ተብሎ እንዲህ የሚወደስ ከሆነ ዛሬ የኦሮሞ ሕዝብ ያለበትን ጥላቻ፣ መከፋፈል፣ ምቀኝነት፣ መተላለቅ እጅግ እጅግ በሚያሳዝን ደረጃ ላይ ሲደርስ ይህ በሚሊዮን የሚቆጠር ሕዝብ ለማክበር የወጣው ችግሩን የሚያቃልልለት ከሆነ እንዴት ዝም አለ? እኔ የኔ የሆነው የኦሮሞ ሕዝብ ቀርቶ የሰውን ዘር ሁሉ ጌታ በሰጠኝ ፍቅር እወዳለሁ። ይህ በሚሊዮን የሚቆጠር የኢሬቻን በዓል ለማክበር የወጣው ሕዝብ መንፈሳዊ ጥማት እንዳለው ምንም ጥያቄ የለኝም። ጥማቱን ግን የሚያረካው፣ የኔን ጥማት ያረካው የናዝሬቱ ጌታ ኢየሱስ እንደሆነ ዛሬ አረጋግጥላችኋለሁ። ሰብአዊ ፍጥረት ሁሉ የሚከበርና የሚወደድ እንጂ የሚናቅ የሚጠላ አይደለም። ሆኖም ሌላ ቀርቶ እንደ እሬቻ መናፍስት ያለ ቤተሰብን የሚያለያዩ፣ ህብረተሰብን የሚያበጣብጡ፣ በምድሪቷ በሁሉም ብሔር ላይ የነገሱ መናፍስቶች ተጋልጠው በጌታ በኢየሱስ ክርስቶስ ስም እስኪወገዱ ድረስ ኢትዮጵያ የምትናፍቀው ሰላም አይኖራትም። ምክንያቱም ጠላታችን ስጋና ደም አይደለምና። ጠላታችን በዓይን የማይታይ፣ በእጅ የማይዳሰስ፣ በሰዎች ጀርባ ሆኖ የሚሰራ የክፋት መናፍስት ነውና። ሐዋርያው ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ቁጥር 12 ላይ የጨለማውን አሰራር ምስጢር ገልጦታል። መጋደላችን አለ፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። በእግዚአብሔር ቃል ውስጥ አለቆችና ስልጣናት፣ የጨለማውም ዓለም ገዢዎች እንዲሁም የክፋት መንፈሳዊያን ሰራዊት ብሎ የሚገልጻቸው ባህልን፣ ሁኔታንና የሰውን አእምሮና አንደበት በመጠቀም የሚዋጉና የሚያዋጉ አይደሉምን? የሚገል፣ የሚያገዳድል፣ ጥላቻን፣ ዘረኝነትን፣ መከፋፈልን በሰዎች ውስጥ የሚዘሩ የክፋት መንፈሳዊያን ሰራዊት ናቸው። ለሰው ጠላቱ ሰው ሳይሆን በሰው ውስጥ ሆኖ የሚሰራ አመፀኛውና ነፍሰ ገዳዩ የሰይጣን መንፈስ ነው። ለዚህ ሁሉ የእግዚአብሔር እርዳታ ስለሚያስፈልገን ፊታችንና ልባችንን ወደ እግዚአብሔር በማዞር እርሱን እንድንፈልግ ማንኛውንም አይነት ጣዖት ከሕይወታችን፣ ከቤታችን፣ ከህብረተሰባችን፣ ከሀገራችን እንድናስወግድ ተግተን ወደ እግዚአብሔር መጸለይና በእግዚአብሔር ቃል መሰረት መኖር ይኖርብናል። እግዚአብሔር ኢትዮጵያን ይባርካት። ከማንኛውም አይነት ከጣዖታት ነፃ ያድርጋት። ለእኛም እግዚአብሔርንና እውነትን የሚጠማ ጸጋ ይስጠን። እግዚአብሔር የኢትዮጵያን ሕዝብ ልብ ወደ ራሱ ይመልስ። ከጣዖት ነፃ እያወጣ፣ ከማንኛውም አይነት ጣዖት ነፃ እያወጣ የኢትዮጵያን ልብ ወደ ራሱ ይመልስ።
የእስራኤል አምላክ እግዚአብሔር ይባርካችሁ፣ ይባርከን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። በጣም በጣም እወዳችኋለሁ። ተባረኩልኝ።